በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ከትምህርቱ በፊት ርዕሱንም ከመናገሬ አስቀድሞ ቀደም ሲል ሲነገር እንደነበረው ምክንያት የጉባኤውን ምክንያት መናገር አግባብ ነው። አንድ ሰው ወደ አንድ ቦታ ሲጋበዝ ስለ ግብዣው ምንነት እና ስለ ግብዣው ምክንያት ቢያውቅና ቢረዳ ይጠቅመዋል እንጂ አይጎዳውም። ግብዣውን ለማክበር እና በቀጣይ ይህንን ግብዣ በተመለከተ መደረግ ስለሚገባው ነገር በትኩረት እንዲከታተል ባለጉዳይ ባለቤት እንዲሆን ያግዘዋል። የዚህ ጉባኤ ምክንያት ቁጭት ነው። የዚህ ጉባኤ ምክንያት እልህ ነው። መንፈሳዊ እልህ፣ መንፈሳዊ ቁጭት ነው። የዚህ ጉባኤ ምክንያት ጊዜው የሰጠንን social media ውን ወይም ማህበራዊ ሚዲያውን የረከሰውን ሰውን ከሰው ለማጋጨት፣ ሰውን ከሰው ለማጣላት፣ በሰው ቁስል እንጨት እየሰደዱ ለመክበር የሚጠቀሙበት እንዳሉ ሁሉ ለመልካም አገልግሎት ደግሞ መጠቀም እንደሚቻል ለማሳየትና ያንን ክፍል ለመቀደስ አሃዱ ተብሎ የተዘጋጀ ጉባኤ ነው። ይህንን ጉባኤ ያዘጋጁት ወይም ምክንያት የሆኑት ወጣቶች በ social media ው ላይ ቲክቶክ እየተባለ የሚጠራ አንድ format አለ። የዛ account ያላቸው ቲክቶክን የሚጠቀሙ ለበጎ ነገር የሚጠቀሙ ወንድሞችና እህቶች ተሰብስበው ጥቂቶች ናቸው። በኋላ እንደሚበዛ ይህን ድምፅ በዓለም ላይ የሚሰሙ ቁጭቱ ያላቸው ባለማተቦች ወይም መንፈሳውያን ኦርቶዶክሳውያን ወጣቶች ይቀላቀላሉ ተብሎ ተስፋ እናደርጋለን። በዚህ ቦታ ላይ ወጣቶቻችን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች በጣም ብዙ ናቸው። ብዙ ብቻ ሳይሆኑ ብዙ ኃይል፣ ብዙ ጉልበት፣ ብዙ አቅም አላቸው፣ ብዙ እውቀት አላቸው። ነገር ግን በየቦታው ተበታትነው አንዳንድ ጊዜም ዝም ብሎ ባዶ በሆነ ቁጭት፣ ባዶ በሆነ እልህ መንፈሳዊ እውቀቱ ሳይኖራቸው ደግሞም ለዛ የሚያግዛቸው አካል ሳይኖር በሚናገሩት በሚያስተላልፉት መልእክት በትክክል አድምተው የቤተ ክርስቲያኒቷን ነገር ማስተላለፍ ሳይችሉ ሲቀሩ ቁጭቶች አሉና እነዚህን ወደዚህ አቅርቦ ሚዲያውንም ለመልካም ነገር እንዲጠቀሙ ለማድረግ ወጣቶችን ወደ ቤተ ክርስቲያን ለማምጣትና በዚህም መልኩ ያሉትን ወጣቶች መድረስ እንደሚቻል ለማሳየት የተዘጋጀ መርሃ ግብር ነው። ቤተ ክርስቲያናችን ምሳሌ ከሚመሰለት ነገር ቢያንስም የችግኝ ማፍያ ጣቢያ አድርገን ብንስላት ቤተክርስቲያናችንን ችግኝ የሚፈላበት፣ የችግኝ እንክብካቤ የሚደረግበት ወይም ችግኝ የሚመረትበት ተቋም አለ። ችግኞቹ ከተመረቱ በኋላ ለመትከል አቅም ወይም እድሜ ሲደርሱ ወደ ሌላ ቦታ እየሄዱ ይተከላሉ። እነዛ ችግኞች ባሉበት ቦታ የሚያስፈልጋቸውን ነገር በሙሉ መያዛቸውን አረጋግጦ የችግኙ ባለቤት በየቦታው ይተክላቸዋል። ቤተክርስቲያን ሁሉም ሰው እድሜውን ሙሉ በሰንበት ትምህርት ቤት፣ እድሜውን ሙሉ አውደ ምሕረት ላይ፣ እድሜውን ሙሉ በቅኔ ማህሌት የተፈቀደላቸው ይኖራሉ። ግን ላንቆይ እንችላለን። እንደ ችግኙ በየቦታው ልንተከል እንችላለን።
እንግዲህ አንዳንዱ ዩቲዩብ ላይ ይተከላል፣ አንዳንዱ ፌስቡክ ላይ ይተከላል፣ በቤተክርስቲያን ውስጥ አድጎ ማለት ነው። አንዳንዱ ቲክቶክ ላይ ይተከላል። ችግሩ ግን እዛ ተተክሎ ከጠወለገ ነው። የዛን ጠባይ ከተጣባና የዚህ የማህበራዊ ሚዲያውን የዓለምን ነገር ያ እንክርዳዱን ወይም ደግሞ ጥሩ ያለውን ነገር ማስተላለፍ ከቻለ ነው ከጀመረ ነው ችግሩ እንጂ እዛ ቦታ ላይ ተተክሎ መዓዛው ፍሬው ያማረ ከሆነ የግድ ለምን ቤተክርስቲያን አልተገኘም አይባልም። በየቦታው መስበክ ስለሚቻል ማለት ነው። ስለዚህ ቤተክርስቲያን ያፈራቻቸው የቤተክርስቲያንን ጡት የጠቡ ዕጣኑ የሸተታቸው ማተብ የተደረገላቸው የልጅነት ጥምቀት የተጠመቁ የሥላሴ ልጅነትን ያገኙ ልጆቻችን በየቦታው አሉ በዓለም ላይ። በአጋጣሚ በዘመኑ ቴክኖሎጂ እጃችን የገባውን እድል ብንጠቀምበት ጥሩ ነው ብለው ነው ወጣቶቹ። ጥቂት ናቸው። በዚህ በቲክቶክ ላይ በማህበራዊ ሚዲያው መንፈሳዊ መልእክቶችንም የራሳቸውንም ስሜት የሚያጋሩ ወጣቶች ተሰብስበው ያዘጋጁት መርሃ ግብር ነው። ከአዲስ አበባ ድረስ መምህራንን ዘማሪያንን ይዘው ይህንን ታላቁን ገዳም የሚመለከታቸውን አካላት አስፈቅደው ወጣቱ ላይ መስራት ስላለብን የመጀመሪያ ጉባኤ እናድርግ፣ በቀጣይ ምን ማድረግ እንዳለብን ደግሞ ከአለቆቹ ጋር እንመካከራለን ብለው ያዘጋጁት ጉባኤ ነው። እግዚአብሔር ፍጻሜውን ያሳምርልን። እልል ብላችሁ እግዚአብሔርን አመስግኑ። ይህንን ድምፅ የምትሰሙ በዓለም ላይ ያላችሁ ወንድሞች እህቶች፣ ይህንን ሐሳብ ወስዳችሁ ከወንድሞቻችሁ ጋር ተነጋግራችሁ ጉባኤው የሚሰፋበትን ሁኔታ እንድታመቻችሁ በእግዚአብሔር ስም አደራ እላለሁ። ይሄን የተናገርኩት ትምህርቱን እዚህ ላይ አተኩሬ መስጠት ስለፈለግኩ ነው። ይሄንን እያሰብን ነው። ብዙ ወጣቶች በየቦታው አሉ። እንዴት ነው እነዚህን ማምጣት የምንችለው? ራሳቸው እስኪመጡ ድረስ ነው መጠበቅ ያለብን ወይስ ሄደን ነው የምናመጣቸው? እንዴት ነው የምናመጣቸው? ከምንድን ነው የምናድናቸው? ሲመጡ እንዴት ነው የምንቀበላቸው? ኑ ብሎ አዋጅ ማወጅ ብቻ ነው ወይስ ሲመጡ የምንቀበልበት ነገር አለ? የሰንበት ትምህርት ቤት ወጣቶች፣ የሰበካ ጉባኤ አባላት፣ የስብከተ ወንጌል ክፍል ተጠሪዎች፣ ኃላፊዎች፣ የቤተ ክርስቲያኒቷ አካላት፣ ወጣቶች፣ በተለይ ወደ ቤተ ክርስቲያን ጠጋ ያለን ወጣቶች ልናስብበት የሚገባ ትልቅ ጉዳይ ነው። እግዚአብሔር ፍጻሜያችንን ያሳምርልን። የምንነጋገርበት የስብከታችን ርዕስ አንዳንዶችን ከእሳት ነጥቃችሁ አድኑ የሚል ነው። ትንሽ ረዘም ይላል፣ ግን የሚያዝ ነው። አንዳንዶችን ከእሳት ነጥቃችሁ አድኑ። እስኪ አብረን እንበለው። አንዳንዶችን በሉ፣ በደንብ በሉት። አንዳንዶችን ከእሳት ነጥቃችሁ አድኑ። ይሄ የኔ ቃል አይደለም፣ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቃል ነው። አንዳንዶችን፣ ይሄ የቤተ ክርስቲያንን ጡት እየጠባን ላደግን፣ በቤተ ክርስቲያኒቷ አውደ ምሕረት ላይ ሁሌ እየተገኘን የምንማር የምናስቀድስ፣ በሰንበት ትምህርት ቤት፣ በጽዋ ማህበር፣ በታላላቅ መንፈሳዊ ማህበራት ላይ፣ በሰበካ ጉባኤ፣ በአጥቢያ ምዕመንነት ዕለት ዕለት ወደ ቤተ ክርስቲያን እየመጣን ቃሉን የምንሰማ፣ የቤቱን በረከት የምናገኝ፣ ለእግዚአብሔር ቅርብ የሆንን ሰዎች ልናደርገው የሚገባና የተላለፈ መልእክት ነው። አንዳንዶችን ከእሳት ነጥቃችሁ አድኑ። ወደ ርዕሱ ሄጄ የመጽሐፍ ቅዱሱን ክፍል አንብቤ ሐሳቡን ከማብራራቴ በፊት በአንድ እውነተኛ ታሪክ ላይ መነሳት እፈልጋለሁ። ይሄ እውነተኛ ታሪክ በአምስተኛው መቶ ክፍለ ዘመን መጨረሻና በስድስተኛው መቶ ክፍለ ዘመን መጀመሪያ ላይ የተፈጸመ ታሪክ ነው። በግብፅ ውስጥ በምናኔ ሕይወት በምንኩስና ሕይወት እግዚአብሔርን የሚያገለግሉ አባቶች ዕለት ዕለት ከእግዚአብሔር ጋር በሚያደርጉት ከእግዚአብሔር ጋር በሚኖሩት ኑሮ መንፈሳዊ ሕይወታቸውን ማንነታቸውን ለእግዚአብሔር እያስገዙ በሚኖሩት ኑሮ ውስጥ ያጋጠማቸውን ያስተማሩትን ትምህርት የሰሩትን ታላላቅ ታምራት እግዚአብሔር ረድቷቸው የተጻፈበት አንድ መጽሐፍ አለ። ግብፅ ውስጥ ነው ታሪኩ የተፈጸመው። እንደነገርኳችሁ በአምስተኛው መቶ ክፍለ ዘመን ነው።
ግብጾቹ በአረብኛ የተጻፈውን ይሄንን ታሪክ ወደ እንግሊዘኛ ተርጉመውት በየእጆቻችን ላይ ባሉ ስልኮች አማካይነት እንድናገኛቸው ጎግል ላይ አስቀምጠውታል። በኋላ ላይ ርዕሱን እነግራችኋለሁ እና እጃችሁ ላይ ባለው ስልክ search አድርጋችሁ መያዝ ትችላላችሁ። አሁን ደግሞ ከተናገርኩት እዚሁ ፍለጋ ላይ ጊዜያችሁ እንዳታጠፉ ስለምፈራ ነው። በኋላ መጨረሻ ላይ እናገረዋለሁ። እውነተኛ ታሪክ ነው። በግብፅ ውስጥ በአንዲት አነስተኛ መንደር በጣም ታላላቅ ሀብታሞችን እና ታላላቅ ባለስልጣናትን በውበቷ በቁንጅናዋ የምታማልል አንዲት ሴት ነበረች። ይቺ ሴት ስጋዋን በመቸርቸር ስጋዋን ለገበያ በማቅረብ የምትተዳደር ምስኪን ሴት ነች። ማለት ሴተኛ አዳሪ ከምንላቸው ወይም በዚህ ስም ከምንጠራቸው እህቶች መካከል አንዷ ነበረች። እጅግ በጣም ውብ ናት፣ ከሚገባው በላይ። በውበቷም ብዙ ታላላቅ ባለሀብቶችን ብዙ ታላላቅ ባለስልጣናትን እያማለለች ወደ መንደሩ ወደ ቤቷ እንዲመጡ ታደርጋለች። የሚገርማችሁ እሷን ለማግኘት ብዙ ሀብት ወይም ዝና፣ ስልጣን ሊኖረው ይገባል አንድ ሰው። ያንን ሀብቱን ተጠቅሞ ስልጣኑን ተጠቅሞ ለአንድ ጊዜና ለአንድ ቀን ብቻ አይደለም። ገንዘቡ ከፍ ካለ ስልጣኑም ከፍ ካለ 2-3 ቀን ከሱ ጋር እንድትሆን ያደርጋት ነበር። በዚህ ምክንያት ብዙ ወንዶች እሷን ለማግኘት ደጅ ይጠኑ ነበር ይላል። በቀላሉም አትገኝም። ብር ስላላቸው ብቻ የማያገኟትም፣ በወረፋ ነው የሚያገኟት። ከነሱ በላይ የሚከፍሉ ሰዎች ካሉ ደግሞ 3-4 ቀን ከነሱ ጋር እንድትቆይ ያስገድዷታል። ባለስልጣናትም ከሆኑ እንደዚሁ ስራዋን የእድሜዋ ግማሽ ከሚሆን በላይ ታከናውን ነበር ይላል። በዚህ ህይወት ውስጥ የመንደሩ ሰዎች በሙሉ አግልለዋታል። በዚህ ግብሯ፣ በዚህ ስራዋ ጠልተዋታል። ማንም አቅርቦ ሊያናግራት ፈቃደኛ አይደለም። የተለመደ ነው። አጠገባቸው እንድትጠጋም አይፈልጉም። በድንገት እንኳን መሃላቸው ከተገኘች ይሸሿታል። ስለ እሷ በጎ ነገር አያወሩም። ሁልጊዜም የሚያወሩት የተለመደውን ነው። ኃጢአተኛ፣ ዘማዊ፣ ሴተኛ አዳሪ መሆኗን ነው የሚያወሩት። ከዕለታት አንድ ቀን በዛች መንደር ውስጥ ታይቶም ተሰምቶም የማይታወቅ እንኳን ሊታይና ሊሰማ ሊታሰብ የማይገባ ነገር ተከሰተ። አባ ሰራፒዮን ወይም ሰራቢዮን፣ በአማርኛው ሰራቢዮን፣ እነሱ ሰራፒዮን ብለው ይጠሩታል፣ የሚባል መናኝ መነኩሴ በበረሃ በገዳም ይኖር የነበረ እጅግ በጣም ታላቅ አባት፣ ብዙ ቦታ ላይ ታሪኩ ተጽፏል። ታላቅነቱ በዛች መንደር ውስጥ ተገኘ ይላል። ድንገት እዛ መንደር ላይ ተገኘ። ቀን ነው። የአካባቢው ሰዎች አለባበሱን አኳኋኑን ሲመለከቱት ከገዳም የመጣ ታላቅ አባት መሆኑን ሲረዱ ጠይቀው ተረድተው ማንነቱን አውቀው ሳይሆን ባለባበሱ ብቻ አይተው እዛ መንደር በመገኘቱ ደነገጡ። ምን ሊያደርግ ነው ይሄ ሰውዬ እዚህ መንደር ውስጥ የተገኘው? ያኔ ያስፈራ ነበር። አሁን ስለለመድ ነው ሁሉም ውሸታሙን ቢጫ ለብሶ መሃላችን ስለሚገኝ ለመነኩሴ ያለን ክብር የወረደ ነው። ለመናኙ ያለን ክብር የወረደ ነው። ሌላው ሁሉ አጭበርባሪው በሙሉ ከተማውን ስለሞላው ማለት ነው። ድሮ ያስደነግጥ ነበር። ምን ሊያደርግ መጣ ይሄ ሰው እዚህ መንደር ውስጥ፣ ኃጢአት በሚሰራበት መንደር ውስጥ ምን ሊያደርግ ነው የመጣው ብለው ደነገጡ ይላል። በጣም የሚገርመው አልፏቸው በቀጥታ እዛች ሴት ቤት ውስጥ ገባ። ከነገርኳችሁ በላይ ኃጢአተኛ የነበረችው ሴት ቤት ውስጥ ማለት ነው። የባሰ ገረማቸው። ጭራሽ በመንደራችን መገኘቱ ሲገርመን እዚች ሴተኛ አዳሪ ሴት ቤት ውስጥ ገባ። ቀርበው ሊያናግሩት አልፈለጉም። ይቺ ሴት ባሎቻችንን፣ ባለሀብቱን፣ ባለስልጣናቱን፣ ወንዶቹን በሙሉ እያማለለች ብዙ ዓመት በዚህ ግብር ቆየች። አሁን ደግሞ ከገዳም መነኮሳቱን አባቶቹን ማፍለስ ማስወጣት ጀመረች ማለት ነው ብለው መንሸኳሾክ ማውራት ጀመሩ ይላል። ገባ አባ ሰራፒዮን ወዲያውኑ አገኛት። ምንም አይመስላትም እሷ ማንም ይምጣ ማንም መነኩሴ በመሆኑ መናኝ በመሆኑ አልደነገጠችም። ምን ፈለግክ አለችው። ከመቀመጫውም አልተነሳችም። ለምንድን ነው የመጣው? ሰይጣን ሲቆጣጠረን በጣም ክፉ ነው። ምንም የማይሞቀው የማይበርደው ሰው አለ። የእግዚአብሔር ቃል እየተነገረ ጆሮውን ልቡን አይደለም ጆሮውን መስጠት የማይፈልግ ሰው አለ። ከተቆጣጠረን ከባድ ነው። ጊዜ ከሰጠነው፣ ከፈቀድንለት፣ ካልባነንን፣ ስለ ክርስትናችን ማሰብ ካልጀመርን በቀላሉ የተጀመረው ነገር ማተባችንን እስከምንበጥስ እንደርሳለን። ብዙ ሰው እኮ ቤተክርስቲያን ይመጣል፣ ሰምቶ የሚሄደው ሰው ግን ጥቂት ነው። በልምድ ነው የሚመጣው። አይደነግጥም። የእግዚአብሔር ቃል ሲነገረው ቤተክርስቲያን ሲገባ አይፈራም። ሰፈሩም ቤተክርስቲያንም አንድ የሆነበት ሰው አለ። አነጋገሩ አይቀየርም፣ አረማመዱ አይቀየርም፣ ሰላምታው አይቀየርም። በጣም ያሳዝናል። እናቶቻችን ከመንደር ወጥተው ወደ ገበያ ይሄዳሉ። ገበያ ገዛዝተው ሲመጡ ድንገት ለቅሶ ቢኖር ሰፈራቸው ድንኳን ሲያዩ ድንገት ማለት ነው፣ ልብስ አልያዙም፣ የሐዘን ልብስ አልያዙም፣ ነጠላቸውን ግን ለብሰዋል። ለቅሶ ሲያዩ ወዲያውኑ ነጠላቸውን ምን ያደርጉታል? ንገሩኝ፣ ምን ያደርጉታል? ይዘቀዝቁታል። የሚገርም ነው። ለቅሶ ቤት ስለሆነ ነጠላቸውን ይዘቀዝቃሉ። ለመመሳሰል ማለት ነው። እኛ ቤተክርስቲያን ስንገባ የሚያው ነው፣ ቀበሌ ስንገባ የሚያው ነው፣ ምንም ካፌም ስንገባ ያው ነው፣ ቤተክርስቲያን ስንገባ የሚያው ነው። ልዩነት የለውም። አንፈራም፣ አንደነግጥም። የሚነግረን እግዚአብሔር ነው አንልም። ይሄ የእግዚአብሔር ቤት ነው። ኃጢአታችንን እያሰብን አናለቅስም። ይፈልገናል እግዚአብሔር። ስንመጣ ደስ ይለዋል። ይሰሙኛል ብሎ ሲያስብ busy ነን እኛ። ያናግሩኛል ብሎ ሲያስብ busy ነን። ትተነው ነው የምንሄደው። ስናስቀድስ አንሰማውም። ቃለ እግዚአብሔር ሲነገር አንሰማውም። ሲቆጣጠር እንደዚሁ ነው። መጥቶ ያ የተከበረ ትልቅ አባት ቤቷ ገብቶ አልደነገጠችም። ለምን መጣ? አንተ ትልቅ አባት ነህ፣ ምን ታደርጋለህ አላለችውም። ኃጢአቷም አልተሰማትም። እንደ ማንኛውም ሰው አየችውና ምን ፈለግ አለችው። ሙሉ ለሙሉ ተቆጣጥሯታል ሰይጣን። አንቺን የፈለግኩሽ አላት። ለምን? አይ ከአንቺ ጋር ሌሊቱን ማሳለፍ ስለምፈልግ አላት። እንደ ተራ ወንድ ማለት ነው። ችግር የለውም ግን የሚከፈለው ይሄን ያህል ብር ነው፣ አቅም አለ አለችው። ከዛ በላይም አለኝ አላት። ከፍልሻለሁ። ደስ አላት። ብር ከከፈልክ ምን ችግር አለ? ግን አሁን አይደለም አላት። ማታ ነው የምመጣው ሰው ሳያይ። ስለዚህ ተዘጋጅተሽ ጠብቂኝ፣ ሌላ ቀጠሮ እንዳትይዝ ነው። ቀጠሮ አስይዟት ፈላጊዎቿ ብዙ ስለሆኑ የሚፈለገውን ነገር አደርጋለሁ፣ ማታ ነው የምመጣው አላት። እሺ አለች። ወጣ አባ ሰራፒዮን። ገረማቸው። ለወትሮው ሰው ሲገባ በር ይዘጋል፣ ብዙ ሰዓት ይቆያል። አንድ ወንድ ወደ እሷ ሲገባ ቶሎ አይወጣም። ይሄ መነኩሴ ነው። ሲገርመን ገባ፣ እሱ ሲገርመን ቶሎ ወጣ። ለምንድን ነው ቶሎ የወጣው? በዚህ ቅጽበት ምን አድርጎ ነው? ምን ብሏት ነው? ብዙ ሰው እንደዚህ ነው፣ ዝም ብሎ ይብላላል። አንዳንድ ሰዎች እገሌ ሰሞኑን መኪና እየቀያየረ ነው፣ ምን አግኝቶ ይሆን ይላል። ምን አገባን? የራሳችንን ስራ መስራት ነው። እገሌ ሰሞኑን ሳቅ ሳቅ እያለው ነው ይላል አንዳንድ ሰው ከሜዳ ተነስቶ እና ይሳቃ ምን ተገኝቶ ይሆን? እንቅልፍ አይወስደው ስለ ሰው። የራሷ አሮባት ምን የሚባለው የራሷ አሮባት አይገርም። ብንጠቀምባቸው ጥሩ ነው። ከመናፍቅ ጥቅስ እኮ የእናቶቻችን ጥቅስ ይበልጣል። ይገርም እኮ ነው ጥቅሶቻቸው። ልፋ ያለው ዝንጀሮ ባላ ተክሎ ይተኛል ይላሉ። ምንድነው ባላ? ይሄ የባላ እንጨት አለ አይደል? ተክሎ ነው ዝንጀሮ የሚተኛው። ለምን? ሰማዩ ድንገት ቢወድቅ እንኳን እላይ ላይ እንዳይወድቅ ብሎ ማለት ነው። ምን አገባው እሱ? እሱ መተኛት ነው። ሰማይን አልዘረጋው፣ የሚያውቀው ነገር የለ። ብዙዎቻችን እንደዚህ አይደለም? የማይመለከተን ነገር ውስጥ አይደለም የምንጨነቀው። ንስሐ መግባት ነው፣ የቀማነውን መመለስ ነው፣ የበደልነውን መካስ ነው። በቃ ይሄ ነው ቤተክርስቲያን የምትፈልገው፣ ይሄን ብቻ ነው፣ ሌላ አይደለም። ብዙ ሰው ሌላ ህይወት ውስጥ ገብቷል። የመንደሩ ሰው ተጨነቀ። ለምን መጣ? ለምን ገባ? ለምን ቶሎ ወጣ? ማንም አላናገረውም። ዝም ብሎ ሄደ። እሱ ሄደ። ተመልሶ ማታ ላይ መጣ። አባ ሰራፒዮን በሩ ክፍት ነው። ዘው ብሎ ገባ። ማንም የለም። ተዘጋጀሽ አላት። አዎ አለች። ተዘጋጅታለች። አንድ ነጋዴ የሚሸጠው ልብስ ከሆነ ልብሱን ያስገባል፣ ያስወጣል፣ ገዢ እስኪያገኝ። ሲያስወጣ ልብሱን ገዢ ይጠብቃል። የሚገዛው ከሌለ ለሚቀጥለው ቀን ያስገባዋል። ሲያስገባ ግን አቧራውን አራግፎ ነው ያስገባው። የሚቀጥለው ቀን ደግሞ አጽራርቶ ያወጣዋል። እቺ ሴት የምትሸጠው ራሷን ስለሆነ ራሷን ነው የምታስተካክለው። ውበቷን ጠብቃ ነው። ፀጉሯን፣ ፊቷን፣ ጥፍሯን፣ ልብሷን ብሏን ተዘጋጅታ አልጋዋንም አመቻችታ ጠበቀችው ይላል። ተዘጋጅተሻል? አዎ። አልጋ ላይ ወጣች። በሩን ዝጊው አላት። በሩን ዘጋችው። ከውስጥ ቀርቅሪው አላት። ቀረቀረችው። ምን ይፈጸም ይሆን ከዚህ በኋላ? ሌላ ቦታ እንዳትሄዱ እዚህ ጋር ቆሙና፣ አዎ አንዳንድ ሰው ቆይቼ ሰምቼ ልሂድ ስለሚል እዚህ ጋር እናቆመው እና ወደ መጽሐፍ ቅዱሱ እንሂድ። እንቀጥላለን። እነሱ እዛ ይቆዩ፣ ግን ሌላ ውስጥ አትግቡ፣ አትገምቱ፣ እንደ ዝንጀሮ አትልፉ። ተዉትና እሱ ገብተዋል። የተነሳንበት የመጽሐፍ ቅዱስ ርዕስ ምንድን ነው? አንዳንዶችን ከእሳት ነጥቃችሁ አድኑ። የት ላይ ነው ያለው? ምን ማለት ነው? እሱን አይተን እንመለሳለን። ካለዛ ትታችሁኝ ስለምትሄዱ ማለት ነው። የይሁዳ መልእክት ላይ ነው። የይሁዳ መልእክት አንድ መልእክት ነው ያለው ሐዋርያው ይሁዳ ጌታን አሳልፎ የሰጠው ሳይሆን የያዕቆብ ወንድም ይሁዳ ነው። በነገራችን ላይ ይሁዳ ማለት ምን ማለት ነው? ታማኝ ማለት ነው። ግን ይሁዳ አርክሶታል ጌታውን ሸጦ እና በዚህ ስም የሚጠራ የለም። አንዳንዱ ስሙን ያረክሰዋል የሚጠራበትን ስም እና ስሙንም አርክሷል ይሁዳ ታማኝነቱን አጥቷል። ይሄ የያዕቆብ ወንድም ይሁዳ ነው። አንድ መልእክት ነው ያለው እና ቁጥር 22 ላይ እንዲህ ይላል፣ አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በስጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። የሚገርም መልእክት ነው። ሶስት ጊዜ ነው አንዳንዶች፣ አንዳንዶች፣ አንዳንዶች ያሉ። ብዙ አይደሉም፣ በጣም ጥቂት ናቸው። አንዳንዶችን ማሩ፣ አንዳንዶችን አድኑ፣ አንዳንዶችን ውቀሱ። TikTokers ወይም YouTubers በደንብ እነዚህ ነገሮች ያስፈልጓቸዋል። አንዳንዶችን መውቀስ፣ አንዳንዶችን ማዳን፣ አንዳንዶችን መማር። ይገርም ነው። አንዳንዶች መማር የሚፈልጉትን ማሯቸው፣ ከእናንተ ምሕረት የሚፈልጉትን፣ መወቀስ የሚፈልጉትን ውቀሷቸው፣ መዳን የሚፈልጉትን ደግሞ አድኗቸው። በቤተ ክርስቲያናችን በተለይ ትልቁ የጸሎት ሁሉ ዘውድ የሚባለው የቅዳሴ ጸሎታችን ላይ ተዘከረነ እግዚኦ በውስተ መንግስትከ፣ አቤቱ በመንግስትህ ምን አድርገን አስበን እንጸልያለን። አቤቱ በመንግስትህ አስበን። ይሄ ጸሎት የወንበዴ ጸሎት ነው። ታውቃላችሁ? ቤተክርስቲያን ለወንበዴ ቦታ ሰጥታ የወንበዴውን ጸሎት እኛ እንድንጸልዩ አድርጋለች። የወንበዴ እኮ ነው የደረሰው፣ ወንበዴ ነው። መስቀል ላይ የተሰቀለው ወንበዴ ነው። አቤቱ በመንግስትህ በመጣ ጊዜ አስበኛል። ቋንጃ ሲሰብር አንገት ሲቆርጥ የነበረው ተጸጽቶ አቤቱ በመጣ ጊዜ አስበኝ በሉት ይህንን ጸሎት ትለናለች ቤተክርስቲያን። ይሄ ጸሎት አስበኝ ሲለው ስትመጣ አስበኝ ነው ያለው። በጣም የሚገርም እኮ ነው። ገና ነው፣ አልተፈጸመም። እንደ ሰውየው እንደ ለማኙ አልተፈጸመም። ዳግመኛ ስትመጣ ምን አይነት አስተማሪ ነው! ዕለተ ምጽአትንም ነግሮናል ቀድሞ። መስቀል ላይ ሆኖ በቀኝ በኩል የተሰቀለው ሽፍታ ነው አይደል? በቀኝ በኩል የተሰቀለው ፈያታዊ ዘየማን፣ በቀኝ በኩል የተሰቀለ ሽፍታ ማለት ነው። ስሙ ጥጦስ ነው። ተዘከረነ እግዚኦ ብለን ቤተክርስቲያን ተዘከረኒ አስበኝ ያለውን አስበን ብላ ለውጣ ታስጸልየናለች ቤተክርስቲያን። በመስቀል ላይ ተሰቅሎ ነው ስትመጣ አስበኝ አለው። ክርስቶስ ደግሞ ምን አለው? የለም ስመጣ አይደለም ዛሬ አለው። የሚገርም አምላክ እኮ ነው። አሁን ከኔ ጋር በገነት ትሆናለህ አለው። ከአዳም ቀድሞ ገነት የገባው እሱ ነው። ለምንድን ነው ይሄ ጸሎት የተሰማለት? ሶስቱን ነገሮች አድርጓቸዋል። በጣም የሚገርም ሰው ነው። ሶስቱን ነገሮች ፈጽሟቸዋል። ለምሳሌ መስቀል ላይ ሆኖ በግራ በኩል የተሰቀለው በክርስቶስ ላይ አፉን እየከፈተ ነበር። አንተ ክርስቶስ ከሆንክ ልክ እንደሱ ተሰቅሎ ማለት ነው። ከመስቀል ላይ አትወርድም፣ እኛንም አታድነንም፣ እንዴት ልመንብህ? ክርስቶስ ነኝ ትለኛለህ ትለናለህ። ተሰቅለህ ነው እንደ ክርስቶስ የምትሆነው? ውረድና ከመስቀል ላይ እኛንም አድን ራስንም ዳን። እንዲህ የሚሉ ሰዎች የሉ ወይ? ውረድ ወይ ፍረድ ይሉታል እግዚአብሔር። ልክ በቀበሌ እንደተመረጠ ሰው ማለት የቀበሌ ሊቀመንበሩ እንኳን እንዲህ ማለት አትችልም፣ እንኳን እግዚአብሔርን ቀርቶ ማለት ነው። የለህም ይሉታል። ትንሽ የሆነ መከራ ሲያጋጥማቸው እንዲህ ሆኜ እንደዚህ ተደርጌ እንዴት እኔ ክርስቲያን፣ እንዴት እኔ ጾማለሁ፣ እንዴት እኔ ጸልያለሁ? ውረድ አለው። ይሄ ሰው በግራ በቀኝ በኩል የተሰቀለው ሶስት ነገሮችን አድርጓል። የመጀመሪያው ተአምኖ ኃጣዊ ይባላል። ኃጢአትን ማመን። ምን አለው? አንተ ዝም በል፣ እንዲህ ባለ ፍርድ ተይዘህ ሳለ የፈጠረህን እግዚአብሔርን ጥቂት አትፈራው? እኔና አንተ ወንበዴዎች ነን፣ ተገቢው ፍርድ ነው እየተፈጸመብን ያለው። እሱ ግን የባህሪ አምላክ ነው፣ እኛን ለማዳን ነው የመጣው። እረፍ አለውና ወደ ክርስቶስ ዞሮ ምን አለ? ፈጣሪ ሆይ ስትመጣ አስበኝ፣ አሁን ግን ስጋዬ በመቃብር ነፍሴ በሲኦል ትቆይ። ይሄ የምቀበለውን መከራ አምኜ ነው የምቀበለው፣ በስራዬ ነው የደረሰብኝ፣ አልማረርም፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ግን ስትመጣ አስበኝ አለው። ኃጢአቱን አመነ። በገሌ ምክንያት ነው አላለም። እግዚአብሔር ይለትና አንተ ለዚህ ውስጥ ያስገባኝ አላለውም። በግራ በኩል የተሰቀለው አመነ ኃጢአቱን። እኛ የሆነ ነገር ሲያጋጥመን የምናሸጋግርበት ቦታ አለ። እነገሌ ይህን ቢሰሩ ኖሮ እንዲህ አይሆንም ነበር፣ እነገሌ ናቸው። እኛም ድርሻ አለን። በነገራችን ማመን ነው። እኔ የሚፈለገውን ነገር ስላላደረግኩ ነው። እኔ ነኝ ኃጢአተኛው። ስትመጣ አስበኝ፣ አሁን ግን ልቀጣ ነው። ታምኖ አጣው። ሁለተኛ ምን አለው? ቀጥሎ ያለው ከዊነ ሰማዕት ይባላል። ሰማዕት መሆን ማለት ምስክር መሆን። መሰከረ ለማ? ለክርስቶስ። ዝም በላለውና እሱ የባህሪ አምላክ ነው፣ እንዳንተ ወንበዴ አይደለም። እሱ እኛን ለማዳን የመጣው አለው። ሶስተኛ ከዛ ቀጥሎ ያለው ግሳጼ ነው። እረፍ አለው። ጓደኛው አብሮ አደጉን ሲዘርፍ የነበረው በክርስቶስ ላይ አፉን ሲያላቅቅ እረፍ አለው። ብዙዎቻችን እናፍራለን፣ እንፈራለን። አንዳንድ ጊዜ እገሌ ሰረቀ ሲባል በለው እንልና ደግሞ እገሌ እኮ የኛ ሰፈር ልጅ ነው ሲባል እንላለን፣ መለስ እንላለን። ሌብነትን ብሔር እንሰጠዋለን። ሌብነትን የሆነ ነገር ጓደኝነት ወይም አባ ልጅ ምናምን ቤተሰባዊነት የሆነ ነገር እንሰጠዋለን ሌብነት እና ቢሆንስ እንላለን። እሱ እኮ ሌባ ነው ይሁና ከነገሌ ይበልጣል እንዴ እንደግፈዋለን ማለት ነው። እና መውቀስ አንጀምርም፣ እረፍ ማለት አለብን። ጓደኛችን ቢሆንም ቅዳሴ ላይ ሊያዋራ ሲፈልግ እረፍ፣ ይሄ ቅዳሴ ነው፣ ምንም ይሉኝታ የለም። እረፍ፣ አሁን ቅዳሴ ላይ ነን፣ አሁን ቃለ እግዚአብሔር እየተነገረ ነው። የፈለገ ይሁን እረፍ ማለት አለብን። ተው፣ ይሄ አንተን አይመለከትም። በቤተክርስቲያን ጉዳይ ገብቶ ሲፈተፍት እረፍ፣ እኔ እናንተን አይመለከትም። እኛ የራሳችንን ኃጢአት ነው ማራገፍ ያለብን። አንተ ማነህ? ምንድነህ እንዲህ መናገር የምትፈልገው? ተው፣ ማስደንገጥ መቻል አለብን። የገዛው ጓደኛውን ነው እረፍ ያለው። በክርስቶስ ላይ አፍን አትክፈት እረፍ አለው። ሶስቱን ነገሮች ስለፈጸመ ጓደኛውን ገሰጸ፣ ኃጢአቱን አመነ፣ ስለ ክርስቶስ መሰከረ። ከዛ በኋላ አስበኝ አለው። ስመጣ አይደለም አሁን ነው ከኔ ጋር በገነት የምትኖረው። ይሄን ሰው እያለ መማር እንዴት ይቻላል? ይሄ የወንበዴ ጸሎት ነው። ልክ እንደዚህ ነው። የምንወቅሳቸው አሉ። ከኛ ምህረት ፈልገው ይቅርታ ፈልገው ደጅ የሚጠኑን አሉ። ይቅርታ ምህረት የምንሰጣቸው ሰዎች አሉ። ተፍገምግመው እሳት ውስጥ ሊገቡ መንገድ ላይ ያሉ አሉ። እሳት ውስጥ የገቡ አሉ። እነዚህን ደግሞ ነጥቀን ማውጣት አለብን። እሳት ክህደት፣ እሳት ጥርጥር፣ እሳት ውሸት፣ እሳት ሐሜት፣ እሳት ቁማር ሊሆን ይችላል። እነዚህን ማውጣት መጣል አለብን። ስንት ሰው አወጣን? ስንት ሰው እንዲያስቀድስ አደረግን? እኛ ዛሬም ከቤተ ክህነት ነው የምንጠብቀው። ዛሬም ከስራ አስኪያጁ፣ ዛሬም ከሰበካ ጉባኤ ነው የምንጠብቀው። እኔ በግሌ ስንት ሰው አመጣው ወደ ቤተክርስቲያን? ስንት ሰው እንዲጸልይ አድርጌያለሁ? የጠዋት ጸሎት፣ የማታ ጸሎት ለስንት ሰው ስለ ቤተክርስቲያን ነግሬያለሁ? ስንት ሰው ወደ ጉባኤ አምጥቻለሁ? ስንት ሰው ከእሳት ነጥቄ አድኛለሁ? ይለናላ። መዳን ብቻ አይደለም አድኑ። መማር ብቻ አይደለም ማሩ፣ ይቅር በሉ። እናንተም በተዘጋጀ ቤተ መቅደስ፣ በተቀዳ ማይ፣ በተለኮሰ ሻማ፣ በተለኮሰ ጧፍ፣ በተዘጋጀ መስዋዕት ብቻ።
መገልገል አይደለም። አንዳንድ ጊዜ ጧፍ ማምጣት ያስፈልጋል። አንዳንድ ጊዜ ጧፍ መሆንም ያስፈልጋል። አንዳንዴ መስዋዕት መሆን ያስፈልጋል። ማዘጋጀት አለብን። እንደዚህ ነው። በተዘጋጀ ጉባኤ ብቻ ከመማር ጉባኤ ማዘጋጀት ያስፈልጋል። በተጋበዘ መምህር ብቻ ከመማር መምህር መጋበዝም ያስፈልጋል ማለት ነው። በቃ መሸጋገር አለብን። ይሄንን ነው የሚለን። ማሩ፣ ውቀሱ፣ አድኑ። ወንድሙን የሚሰድብን አፍ ይላል አባ ይስሐቅ የሚባል ሶርያዊ አባት ነው። ወንድሙን የሚሰድብ አፍ መዝጋት ካልቻላችሁ ቢያንስ ከሱ ጋር ከመነጋገር ከመተባበር ተቆጠቡ ይላል። ቢያንስ ከሱ ጋር ከመተባበር ተቆጠቡ፣ ለማዳን፣ ለመማር፣ ለመገሰጽ ሞክሩ ብሎ ይነግረናል። ይሄንን ከያዝን የተነገረንን ለማድረግ ሁልጊዜ መገልገል ብቻ ሳይሆን ወደ ማገልገል መሸጋገር እንዳለብን ከተረዳን ወደ አባ ሰራፒዮን ታሪክ ልውሰዳችሁ እና ትምህርቴን ጨርሳለሁ። የሱን ታሪክ ጨርሼ ማለት ነው። አባ ሰራፒዮን ወደዛ መንደር መጣ። ቀጠሮ አስያዛት። በቀጠሮ ሰዓት መጣ። በሩን ዝጊው አላት። በሩ ተዘጋ እና አልጋዋ ላይ ጋደም ብላለች፣ እየጠበቀችው ነው። ከአልጋዋ ራቅ ብሎ ወደ አንድ ጥግ ሄደ። አትመጣም እንዴ እና የምትፈልገውን ነገር ፈጽማ አትሄድም አለችው። ለመነኮሳት አንድ ስርዓት አለን አላት። ማንኛውንም ነገር ከማከናወናችን በፊት ጸሎት እንጸልያለን። ስለዚህ ጥቂት ደቂቃ ለጸሎት ጊዜ ስጭኝ አላት። ገረማት። ሰው ኃጢአት የሚሰራበት ቦታ ገብቶ ጸሎት ላድርግ ሲል በጣም ደነቃትና የማይረባ ተራ ሰው አድርጋ ቆጥራው ምን ቸገረኝ አለችና ጊዜ ሰጠችው። እና አባ ሰራፒዮን ጀርባውን ለሷ ሰጥቶ ፊቱን ወደ ምስራቅ መልሶ መጸለይ ጀመረ ይላል። እሷ እንደ ማንኛውም ሰው መጥቶ የሚፈለገውን አድርጎ ሰጥቷት የሚሄድ ነው የመሰላት። እስካሁን ድረስ ምንም አታውቅም። ጸሎት ጀመረ ይላል። የዳዊት መዝሙርን ከመዝሙር 1 ጀምሮ እስከ 150 ድረስ ይላል። እያንዳንዱን የዳዊት መዝሙር ይደግምና አቡነ ዘበሰማያት ይላል። በአቡነ ዘበሰማያት ከማሰሩ በፊት የዳዊትን መዝሙር ከጸለየ በኋላ ስለ እሷ ይለምናል። ለካ አጥንቷታል። ፈጣሪ እቺን ነፍስ በእጅ ያሳልፈ ስጠኝ፣ ከእንዲህ አይነት ቆሻሻ ስራ የምትገላገልበት የመጨረሻ ሰዓት እንዲሆን እርዳኝ እያለ ይማጸናል። እሺ፣ እግዚአብሔር ይባርካችሁ፣ አረፍ በሉ ብለዋል አባታችን። አባትን ማክበር አግባብ ነው። እግዚአብሔር ይባርካችሁ ብለዋል። አረፍ አረፍ በሉ። አባታችን ቡራኬው ይድረሰን። 150ውን የዳዊት መዝሙር ማንበብ ጀመረ። አንዱን የዳዊት መዝሙር ደግሞ ሲጨርስ ስለሷ ይለምናል። ይቺን ነፍስ አሳልፈ በእጄ ስጠኝ ፈጣሪ፣ ከእንዲህ አይነት ቆሻሻ ግብር የምትድንበት የመጨረሻ ቀን አድርግልኝ፣ አሜን ይልና አቡነ ዘበሰማያት ይደግማል። ወደ ሁለተኛው መዝሙር ደግሞ ይሄዳል። ሁለተኛውንም መዝሙረ ዳዊት ሲጨርስ እንዲሁ ይለምንና አቡነ ዘበሰማያት ይላል። 150ውን እስከሚጨርስ ምን ያህል ደቂቃ እንደሚፈጅ አስቡት። እሷ ዝም ብላ ታግሳው ትጠብቀው ጀመር። የሚገርም ነው። ጊዜ በሰጠችው ቁጥር እና ጊዜው በረዘመ ቁጥር ያ ለፍትወት ይገፋፋት የነበረው እድሜዋን ሙሉ ያንን ቆሻሻ ግብር የሴተኛ አዳሪነት ስራ ሲያሰራት የነበረው እርኩስ መንፈስ ከላይዋ ላይ እየተወገደ እየተወገደ መጣ ይላል። ፍትወቷ እየቀለለላት ሄደ። ቁጣዋ፣ ብስጭቷ ሁሉ እየቀለለላት ሄደ። ወይ እግዚአብሔር! እኛ እኮ ጊዜ አንሰጠውም እንጂ ለእግዚአብሔር ጊዜ ብንሰጠው እኮ መስራት ያቀበታል። ቤተክርስቲያን ገብተን ጊዜ እንሰጠዋለን። ጥግ ይዘን ቁጭ ብለን ከራሳችን ጋር እናወራለን። አንዳንድ ሰው ለማግኘት ተቸግራችሁ አታውቁም? እገሌ በጣም busy ነው፣ እሱን ማግኘት በጣም ስልክ አያነሳም፣ አይመልስም፣ text ብጽፍለትም ቢሄድ አያናግረኝም የምንል ሰዎች የለንም? እኛም አንዳንዴ ለእግዚአብሔር እንደዚህ ነን። መተን አጠገቡ እንኳን አንሰው። በጣም ይገርም።
ሰው ጥግ ይዞ ያወራል። ቤተክርስቲያን ውስጥ ጥግ ይዞ ስልክ ይጎረጉራል። ቤት በኩል ያናግረን፣ አረፍ ብንል ያናግረናል እግዚአብሔር። በጸጥታ ቁጭ ብንል ያናግረናል። እንደ ሰዎቹ ከቤተክርስቲያን ወስደው እኮ ነው ጥሞና የሚሉን። በአየር ላይ ጥሞና የለም። ሰይጣንም ሊያናግር ይችላል። ቤተክርስቲያን ነው ጥሞና። የጥሞና ጊዜ መውሰድ ያለብህ ቤተክርስቲያን ነው፣ በሱባኤ ነው። ዝም ብሎ በባዶ በኦና ጥሞና ብትል ያናግራል ሰይጣን መጥቶ የማይሆን ስራ ያሰራል። ጸጥ ማለት ቤተክርስቲያን ነው። ጸጥ ማለት በቅዱሳት ስዕላት ፊት ነው። ጸጥ ብሎ ውስጥን ማዳመጥ በቤተ ክርስቲያን በቤተ መቅደሱ በታቦቱ ፊት ነው። አንሰማውም እግዚአብሔር ጊዜ ስለሰጠችው። አንዳንዱ ወተት ጥዶ ነው የሚመጣው ቤተክርስቲያን፣ ይቸኩላል። በዚህ በር ገብቶ በዛ በር ነው የሚወጣው። ይሮጣል። ደርሶ መልስ ነው፣ ነክቶ ነው የሚሄደው። በጣም ከባድ ነው። ከአቅማችሁ በላይ የሆናችሁትን ሰዎች ማለት አይደለም፣ መተው አያናግሩትም እግዚአብሔርን። እግዚአብሔር ከዚህ ይሰውረን ሁላችንን። በእውነት ተረጋግተን መስማት አለብን። ተረጋግተን እኔ አውቃለሁ አንዳንድ ሰዎች መዝሙር ካፌ ውስጥ ይከፍታሉ፣ ጥሩ ነው። ሆቴል ውስጥ ይከፍታሉ፣ መኪና ውስጥ ይከፍታሉ። እየሰማ ነው መዝሙሩን ነው እያጮሁ ነው። መዝሙር የሚሰማ ነው፣ የሚጮህ አይደለም። አንድ ቀን ክፍለ ሀገር በመኪና እየሄድን የከባድ መኪና ሹፌር፣ የባስ ሹፌር እና የመዝሙሩ የፕሮቴስታንት መዝሙር ነው እና በአብዛኛው ኦርቶዶክሶች ነበሩ። እባክህ ይሄን ነገር አጥፋልን ወይ ደግሞ ሌላ ሬዲዮ ክፈት ምናምን አሉት። እና ከዛ ምን አለ ረዳቱ፣ አይ እኛም እኮ ኦርቶዶክስ ነን አለ። እና እንቅልፍ እንዳይወስደው ነው ሹፌሩ አለ። ምን ጮክ ብለን የከፈትነው የፕሮቴስታንት እንቅልፍ እንዳይወስደው፣ በቃ እንደዚህ ነው መዝሙር፣ እንዲህ አይደለም። አየሁ መዝሙር የሚደመጥ ነው፣ ጥሞና ይፈልጋል እንጂ የሚጮህ አይደለም። ብዙዎቹ የሚያጮሁ ናቸው መዝሙር አጫዋዮች እና አንሰማውም። ጸሎት ነው መዝሙር፣ ልመና ነው መዝሙር። ይቺ ሴት ጊዜ ሰጠችው። ጊዜ ስትሰጠው ከላዋ ላይ ያ ርኩስ መንፈስ እየተገፈፈ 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 ሄደ። ቁንጥንጥ የነበረችው በፍትወት ትቃጠል የነበረችው ሴት እየበረደች እየሰከነች ሄደች። መጨረሻ ላይ ብድግ አለች ካልጋዋ ላይ፣ ከኋላው ሄዳ ቆመች። ሶስት ነገር ነው ያደረገችው። እየጸለየ ነው፣ ጀርባውን ነው የሰጣት። አያያትም፣ እሷ ነች የምታየው፣ ገጹን አታይም። ጸሎት እንደሚጸልይ እየተረዳች መጣች። ከኋላው ቆመች ከነ ምናምኗ። አለባበሷ ያስጠላል። የፀጉር አሰራሯ እንደዛ ነው፣ ሜካፖ እንደዛ ነው፣ ምናምኗ እንደዛ ነው። እንደ ምናምኗ መታ ቆመች ከኋላ። ይገርማል። ያ አባት ማልቀስ ጀመረ። ፈጣሪ ተመስገን። መታ ቆመች። እርግጠኞች ነን የመጀመሪያ ጊዜ እግዚአብሔር ሲጠራን ብዙዎቻችን እንደዚህ ነን። ከጫት ቤት ጫቱን በጉንጫችን እንደያዝን ልንመጣ እንችላለን። ግን እኛ እንቀበላቸዋለን። ሰዎች ቢመጡ ከነጫቱ አንድ ሰው መጥቶ ከኋላችን ቢቆም እንቀበለዋል? በመቋሚያ አናቱን ብለን ምን ነበር የጠራው ማን እንደሆነ አናውቅም። የተቀደደ ቀሚስ አርጋ አንዷ ብትመጣ ድራሿን ነው የምናጠፋት። አዋክበን ጠጋ አርገን አንመክርም። እንዴት ነው የመጣሽው? ከየት ነው የመጣሽው? እያለቀሰች ትነግረን ይሆናል። ማባረር ነው። ቀሳፊዎች ነን። ብዙዎች መምጣት ይፈልጋሉ፣ ይፈሩናል። በጣም ይፈሩናል፣ ይሳቀቃሉ። ተደብቀው ነው የሚመጡት በማታ በሌሊት። ብዙዎች ባለስልጣናት ሊመጡ ይፈልጋሉ። ብዙዎች ሴተኛ አዳሪዎች ሊመጡ ይፈልጋሉ። ብዙዎች ዘፋኞች፣ ብዙዎች ጫት ቤት ያሉ ዱርዬ የምንላቸው እኛ ሊመጡ ይፈልጋሉ። ይፈሩናል። በጣም እናሳቅቃቸዋለን። ለነሱ የሚሆን ነገር የለንም። መታ ከኋላው ቆመች። ምንም አታውቅም። ነጠላ መከናነብ ነበረባት፣ የት ታውቀዋለች? ረጅም ቀሚስ መልበስ ነበረባት፣ የት ታውቀዋለች? ከመነኩሴ ኋላ እንደቆመች የት ታውቀዋለች? እሷ የት ታውቅለታለች መነኩሴ መሆኑን? እንደ ተራ ወንድ ነው ያየችው። ቆመች ከኋላ። ጸጥ ብሎ ቀጠለ ጸሎቱ። ሁለተኛው ደረጃ እሱ የሚጸልየው ጸሎት እሱ ላይ ያለው መንፈስ ቅዱስ እየበረታ ሲሄድ እንደለመነው ነፍሷ መማረክ ስትጀምር ተንደረደረችና እግሩ ስር ወድቃ ከኋላ እግሩን ይዛ ማልቀስ ጀመረች ይላል። ሁለተኛ ደረጃ። የብዙዎቻችን ህይወት እንደዚህ ነው የሚለወጠው። ቀስ እያለ ነው እግዚአብሔር፣ በቅጽበት አይደለም፣ ታምር ካልሆነ እንደ ቅዱስ ጳውሎስ በሂደት ነው። አንዳንዴ እንደዚህ ስናልፍ ድምፅ እንሰማና ቆም እንላለን። እሺ ምንድን ነው ስብከቱ?
ሁለት ቃል ሲነግረን ገባ እንላለን። ሶስተኛው ላይ ቁጭ እንላለን። እንደዚህ ነው የምንመጣው። በአንዴ አይደለም። ጾምም እንደዚህ ነው። እስከ 5፣ እስከ 6፣ እስከ 9፣ በአንዴ እስከ 12 እንለዋለን። አንዳንዶቻችን እንዴት ይችልልሃል እሱ። መታ እግሩን ይዛ ማልቀስ ጀመረች ይላል። ስቅስቅ ብላ አለቀሰች፣ ድምፅ አወጣች። ተመስገን አለ እሱ። ቀጠለ። መዝሙረ ዳዊትን ጨረሰ። መልእክታቱን ጀመረ ይላል። The Saying of the Desert Fathers የሚል መጽሐፍ ነው። Sayings፣ የበረሃ አባቶች የተናገሯቸው ያስተማሯቸው ትምህርቶች ወይም የፈጸሟቸውን ግብሮች የያዘ መጽሐፍ ነው። The saying ነው። አዎ፣ The Sayings of the Desert Fathers የሚል መጽሐፍ ነው። እውነተኛ ታሪክ ነው የምነግራችሁ ማለት ነው። በኋላ ትፈልጉታላችሁ እናንተ። መታ እግሩ ስር ወደቀች፣ ማልቀስ ጀመረች። ከዛ መልእክታቱን ጀመረ። የመጽሐፍ ቅዱስ መልእክታቱን፣ የነ ጳውሎስን መልእክታት፣ የነ ጴጥሮስን መልእክታት በቃሉ ማንበብ ጀመረ፣ መድገም ጀመረ ይላል። ከዛ ቀጠለችና ከለቅሷ በኋላ ድምፅ አሰማች። እንዲህ አለችው፣ አባቴ እኔን ለማዳን ወደዚህ ቦታ መምጣትህን አሁን ተረድቻለሁ። ስለመጣህ እና ይሄንን ቸርነት ስላደረክልኝ አመሰግናለሁ አለችው። የቀድሞ ሕይወቷ ታወሳት። የክርስቲያን ልጅ ነበረች። ትንሽ አመድ ለብሶ ስለነበረ ፍሙ መገላለጥ ብቻ ነበር። ፍሙ አለ። እናቶቻችን ፍም ታስቀምጡ አልነበር? ክብሪት ባልነበረበት ሰዓት እና አንስታችሁ እኮ ታቀጣጥሉታላችሁ። ክርስትናው አለ፣ ግን አመድ ተቆልሎበት ነበር። የመገላለጥ ስራ ነው የሰራው አባ ሰራፒዮን። ሄዶ ነው የሰራው። እዛ ሴተኛ አዳሪዎቹ ያሉበት ቤት ሄዶ ነው ትንሽ ነው የገላለጠላት። ከዛ ወደ ልቧ ተመለሰች። ልታድነኝ እንደመጣህ አወቅኩ። እኔን ብለህ ስለመጣህ አመሰግንሃለሁ። ግን ደግሞ አለችው እዚህ ቦታ ብቻዬን ትተኝ እንዳትሄድ አለችው። የመጨረሻውን እንዴት እንደተለወጠች ተመልከቱ። ትተኝ እንዳትሄድ አለችው። እግዚአብሔርን ብቻ ወደማስደስትበት ቦታ ውሰደኝ አለችው። አይልም መጽሐፍ? ፊተኞች ኋለኞች፣ ኋለኞች ደግሞ ምን ይሆናሉ? ፊተኞች። እግዚአብሔር ከጠራ ሰከንድ አይፈጅበትም። ተነሳ አልጋን ተሸክመ ሂድ ነው። 38 ዓመት ሙሉ አልጋ ቁራኛ አልነበር? ተነስና አልጋን ተሸክመ ሂድ አለ። ምን ይሳነዋል እግዚአብሔር? በአንዴ ተቀየረች። ትተኝ እንዳትሄድ እዚህ ቦታ፣ እዚህ የረከሰ ቦታ ውስጥ ይሄን የረከሰ ግብር እየሰራው መቀመጥ አልፈልግም። ይሄን አሳይተህ እንዳትነሳኝ፣ ትተኝ እንዳትሄድ። ደግሞ ወሰነች። እግዚአብሔርን ብቻ ወደማስደስትበት ቦታ ውሰደኝ አለችው። ምክንያቱም እስከ ዛሬ ሰይጣንን ነበር የምታስደስተው። እስከ ዛሬ ባለስልጣናቱን ባለሀብቱን ነበር የምታስደስተው። እስከ ዛሬ በስጋዋ ራሷ ብቻ ነበረች የምትደሰተው። እግዚአብሔርን አታስደስተውም ነበር። የፈጠራትን እግዚአብሔር ረስታው ነበር። ብቻውን እግዚአብሔርን ብቻ አለች። ሰውን አይደለም፣ እግዚአብሔርን ብቻ ወደማስደስትበት ቦታ ውሰደኝ አለችው። ጊዜ አላጠፋም። ሰከንድ አባ ሰራፒዮን እጇን ያዛት፣ እየጎተተ ይዟት ወጣ ይላል። በሩ እንደተከፈተ ነው። የሂሳብ የማወራረድ ስራ አልሰራችም። እግዚአብሔር ሲጠራ እንደዚህ ነው። እግዚአብሔር የሚሳነው ነገር የለም። እውነት አሰብ አለው የሚሳነው ነገር አለ የለም። ብድግ ነቅሏት ወደ ሴቶች ገዳም ይዟት ሄደ ይላል። የሚገርመው ይሄ ነው። ሴቶች ገዳም ወሰዳት። የገዳሙን መምኔት ጠራ፣ አስተዳዳሪዋን መምኔቷን ጠራና እቺ ነፍስ አላት በብዙ መከራ በብዙ ፈተና ነው የዳነችው። ቀንበር እንዳታበጅባት፣ ሸክም እንዳትጭኝባት አደራሽን ተንከባከቢያት። እግዚአብሔርን ብቻ ወደማስደስትበት ቦታ ውሰደኝ ስላለችው ነው ይዟት የመጣው። ለገዳሟ መምኔት መመሪያ ሰጣት፣ የተለየ ትእዛዝ፣ እንደ ሌሎቹ ገዳማውያን ቀንበር እንዳትጭኝባት። አዲስ አማኝ ነች፣ ገና ነች፣ ደንብራ ልትሄድ ትችላለች። ተንከባከቢያት አላት። ሁለቱንም ባርኳቸው ወደ በዓቱ ሄደ። የእኛ አባቶች እንደዚህ ናቸው። ይዘው ችክ አይሉ። አንዳንድ ሰዎች ያዳኑትን ሰዎች ወደ ቤተክርስቲያን አያመጧቸውም። ከነሱ ጋር እንዲዞሩ ነው የሚያደርጓቸው።
በጣም ያሳዝናል። እኔ እዚህ ቦታ ላይ ነገ እዚህ ቦታ እንድትመጡ ከነገ ወዲያ እዛ የሚያስቀድሱበት ጊዜ የለ፣ ሰዎቹ ስጋው ደግሞ የሚቀበሉበት ጊዜ የለ፣ ተረጋግተው ሱባኤ የሚይዙበት ሰው ሲከተሉ እድሜያቸውን ይጨርሳሉ። በቃ ጨረሰው እሱ ተልእኮውን። ከዛ መንደር አወጣት፣ ለገዳሙ አስረከባት፣ ወደ ገዳሙ ሄደ እሱ። በቃ አለቀ። ስልክ ቁጥር ስጭኝ እንደዚህ ምናምን የለም የለም፣ አስረክቦ ነው የሚወጣው። አየው፣ ይደንቅ ነው። እመምኔቷ እንደተባለው ቀንበር ሳታበዛባት ቀጠለች ከመነኮሳያቱ ጋር ብዙ ስራ አለ። የተወሰነ ቀን ከቆየች በኋላ እቺ ሴት ወደ እመምኔቷ መጣች። እንዲህ አለቻት፣ ለምንድን ነው የምትንከባከቢኝ? ከሌሎቹ በተለየ መልኩ ተንከባካቢ ለእኔ የምትሾሚልኝ ለምንድን ነው? እኔ እኮ እግዚአብሔርን በእድሜ ልክ አሳዝኘዋለሁ፣ በድየዋለሁ። እኔ እዚህ የመጣሁት እግዚአብሔርን ብቻ ለማስደሰት ነው። እንደ ሌሎቹ መነኮሳያት በቀን አንድ ጊዜ ብቻ እንድመገብ ለምን ታደርጊያለሽ? እኔ 2 ቀን ጾሜ አንድ ቀን መመገብ ነው የምፈልገው፣ አንድ ጊዜ መመገብ ነው የምፈልገው አለቻት። ሌሎቹ ማታ ጥቂት ይቀምሳሉ፣ እኔ ግን አንዱ ቀን ይዝለለኝ፣ በሁለተኛው ቀን ነው የምቀምሰው አለች። እኔ ብዙ በድየዋለሁ እግዚአብሔርን፣ ብዙ አሳዝኘዋለሁ። ከዛ እሷ ስለተባለች አይ ይሄማ አይሆንም አለቻት። እመምኔቷ ይሄማ አይሆንም አትችይም አለቻት። አባ ሰራፒዮን አስጠንቅቋታል። እግዚአብሔር ይረዳኛል ፍቀጅልኝ። አባ ሰራፒዮን ግን ምን ብሏታል? ቀንበር አትጫኝባት፣ እሷ ግን እፈልጋለሁ ካለች ደግሞ አታስገድጃት። ምክንያቱም እግዚአብሔር የሚሰራው ስራ ስላለ ማለት ነው። ተያት ስላላት ተይ አለቻት። ችግር የለም ያንቺ ጸሎት ያግዘኛል፣ እግዚአብሔር ይረዳኛል። በ2 ቀን አንዴ ልቅመስ አለቻት። እሺ አለች። 2 ቀን ቆይታ አንዴ መቅመስ ጀመረች። ይሄ ሲዋሃድላት ትንሽ ቆይታ መጣች። አሁን ደግሞ 4 ቀን ቆይቼ ጥቂት መቅመስ ነው የምፈልገው አለቻት። 4 ቀን? አዎ። ይከብድሻል። በፍጹም እግዚአብሔር ይረዳኛል፣ ያንቺ ጸሎትም ያግዘኛል እና ተይኝ አለቻት። እሺ አለች። 4 ቀን እየተለማመደችው እየተለማመደችው ምግብ ወደ መተው ሄደች ይላል። በጣም የሚገርም ምግብ ምንም አይመስላትም። እና አንድ ቀን መጣች። ታሪኩን ላሳጥረውና እመምኔቷን ወድቃ ጉልበቷን ስማ፣ እናቴ ከዚህ በኋላ ሰው እማላይበት፣ የፀሐይ ብርሃን እማላይበት፣ የሰው ድምፅ የማልሰማበት፣ ለብቻዬ በበዓት ተወስኜ ፈጣሪን የማገለግልበት ጊዜ እፈልጋለሁ። ስለዚህ ለብቻዬ ተወስኜ እንድኖር በዋሻ ተይኝ አለቻት። ከማህበረሰቡ ተለይታ ከመነኮሳያቱ ማለት ነው። እራትሽን ብትላት እንደ ቅድሙ ያንቺ ጸሎት ያግዘኛል፣ እግዚአብሔር ይረዳኛል። ጸሎት ተደረገላትና ጥቂት ስራ ግን በመስኮት ጥቂት ስራዎችን ማድረግ ያለብኝን ስራዎች ከምንኩስና አንጻር በየጊዜው እየመጣሽ መስኮቱ ጋር አስቀምጭልኝ አለቻት። ያለ ምግብ ማለት ነው። የቀራትን እድሜ ጨርሳ ይላል። እድሜዋን ሙሉ ፈጣሪዋን እያስደሰተች ኖራ በክብር አረፈች ይላል። ከዚህ ሴት ረድኤት በረከት ያሳትፈን ሁላችንም። ይቺ ሴት አሁን በቅድስና ከሚታወ አመስግኑት፣ ጥሩ ነው፣ አመስግኑት እግዚአብሔር። ይቺ ሴት አሁን በቅድስና ከሚታወቁት እናቶች መካከል አንዷ ነች። የነገርኳችሁ መጽሐፍ ላይ ታሪኳ ተመዝግቧል። የብዙ አባቶች እናቶች ታሪክ ነው እዛ ላይ ተጽፎ ያለው። ተመልከቱ፣ ስንት ሰው ከእሳት ነጥቀን አድነናል። አይ በተቃራኒው ስንቶቹን እያራገብን ወደ እሳት ከተናል። ስንቶቹን ከቤተ መቅደስ አብረረናል። ስንቶቹን ከአውደ ምሕረት አውርደናቸዋል። ስንቶቹ በየመንደሩ እንዲቀሩ አድርገናል። አንዳንዶች ጥቂቶች ናቸው የማያስቸግሩ። እነዚህን ከእሳት ነጥቀን ይኸው እየሄዱ ነበር አባቶቻችን የሚሰሩት። አይገርም? ሄደው ተገኝተው እዛ ቦታው ላይ ማለት ነው እያባበሏቸው እየተንከባከቧቸው ከዛ እግዚአብሔርም እየረዳቸው እኛ ይቅር የማለት የማቅረብ የርኅራኄ ልብ ሲኖረን እግዚአብሔር እየረዳን ይሄዳል። ሶስት ነገሮችን እናድርግ እና ትምህርቴን ላጠቃል። አንደኛ ራሳችን ከእሳት እንውጣ መጀመሪያ ማለት ነው። ሌላውን ለማትረፍ እኛ መዳን አለብን። ራሳችን አነጋገራችን የታረመ ይሁን፣ አለባበሳችን የተስተካከለ ይሁን፣ ውሏችን ያማረ ይሁን፣ ምግባራችን የቀና ይሁን። ሰዎች ሰምተውን ሳይሆን አይተውን እንዲማሩብን ማለት ነው። ለቃላችን ታማኞች፣ ለክርስትናችን ታማኞች እንሁን።
ብዙ የተጣዱ እሳቶች አሉ። ከዛ እንውጣ እኛ መጀመሪያ ማለት ነው። የሐሜት እሳት፣ የዘረኝነት እሳት፣ የክፋት እሳት፣ የትዕቢት እሳት፣ የስካር እሳት፣ የሱስ እሳት አለ። ከዛ እንውረድ መጀመሪያ። ራሱ የመጀመሪያው እሱ ነው። የመጀመሪያው ራሳችንን እናድን። ሁለተኛው ሌላውን ነጥቀን ለማውጣት እንሞክር ባለን አቅም። አሁን ምን ሞባይሎቻችን ላይ አሁን እየቀረጽን ያለን ሰዎች አለን። እናጋራ ለሌሎች ሰዎች። እስኪ ስማው ይሄንን እና ጥያቄ ካለህ እንነጋገር። ወደ ቤተክርስቲያን ልሄድ ነው፣ ከኔ ጋር ትመጣለህ? እንዲህ አይነት ጉዳይ ስላለብኝ ነው። እኔ ጨርሰዋለሁ እሱን፣ ና እንሂድ፣ ግድ የለም። ለሌሎች የመትረፍ ሌሎቹን ነጥቆ የማውጣት ትኩረታችንን እዛ ላይ እናድርግ። ራሱ ክርስቶስ ብሎ የለ ከዚህ በረት ያልሆኑ ሌሎች በጎች አሉኝ አይደል? የዮሐንስ ወንጌል ምዕራፍ 10 ከዚህ በረት ያልሆኑ ሌሎች በጎች አሉኝ አለ። አየህ፣ ቡና ቤት አሉት በጎች አሉት፣ ጫት ቤት አሉት በጎች አሉት፣ ድራፍት ቤትም በጎቹ አሉ። እኛ እዚህ ሱባኤ ላይ ነን አይደለም? በየግሮሰሪውም አሉ በጎቹ። እነሱን ማምጣት ያስፈልገኛል አለ። እነሱ ደግሞ ድምፄን ይሰማሉ ይመጣሉ አለ። ማን ያድርሳቸው? የሚያሸማቅቃቸው ነው የበዛው፣ የሚረግማቸው ነው የበዛው፣ የሚቀስፋቸው ነው የበዛው፣ ርዕስ የሚያደርጋቸው ነው የበዛው። ማን ያምጣቸው? አሉኝ፣ እነሱ ይመጣሉ፣ አንድ መንጋ ይሆናሉ ይላል ክርስቶስ። በኑፋቄ አዳራሽ ውስጥም ያሉ በጎቹ አሉ። ማተባቸውን አስረው በተኩላዎች መካከል የሚገኙ አሉ። ላመጣቸው ግድ ነው። አያችሁ፣ የእኛ mission ነው ይሄ። ያለነው ላይ ብቻ አይደለም ትኩረት ማድረግ ያለብን፣ ማምጣት አለብን። ማምጣት አለብን። ሄደን ነው ማምጣት ያለብን። ያሉበት ቦታ ድረስ ችግራቸውን ቀርበን ነው መረዳት ያለብን። ማገዝ አለብን። ስንቆም ራሱ አንድ አቡነ ዘበሰማያት ለጓደኛችን፣ የእኔ ጓደኛ እንዲህ መሆኑ ያሳዝነኛል፣ ምን አለበት አንድ አቡነ ዘበሰማያት እገሌን አስበው እባክህ፣ ወላዲተ አምላክ እገሊትን እስኪ አስቢያት። ሳያውቁ እነሱ ሳያውቁ ይረዳናል ደግሞ እግዚአብሔር፣ ችግር የለበትም። ማምጣት ሶስተኛው፣ አንደኛው ራሳችን መውጣት፣ ሁለተኛው ሌሎቹን ማዳን፣ ሶስተኛው ቢያንስ ቢያንስ ማለት ነው ጠላት አለመሆን። ቢያንስ ቢያንስ ተቺዎች አንሁን፣ ነቃፊዎች አንሁን፣ ተሳዳቢዎች አንሁን። እናብሰዋለን። ሩጫቸውን ነው የምናፈጥነው። ከጀርባቸው እያባረርናቸው ወደ ገደል ይገባሉ። የምህረት ምልክት እናሳያቸው። ችግር የለውም እንበላቸው። እኔ ቫቲካንን የማየት እድል አጋጥሞኝ ነበር፣ ሮም። ይገርማችኋል። ለአገልግሎት ሄደን ነው ጣሊያን። ትልቅ የካቶሊክ ተቋም ነው። በር ላይ ብዙ ቱሪስቶች ናቸው የሚገቡት። እንደ ቱሪስት ነው የሚታየው። ትልቅ ነው ቤተክርስቲያኑ፣ የቅዱስ ጴጥሮስ ፖፕ ሁሉ ያለበት እንደ አንድ አገር ነች ቫቲካን። በር ላይ ይቆማሉ የካቶሊክ church ቄሶቹ፣ አስተናጋጆቹ። ስትገቡ አለባበሳችሁን ነው የሚያዩት። በጣም የሚገርሙ ናቸው። እና mini skirt፣ ፓካውት፣ ቁምጣ ያደረገ ሰው ሲያዩ ጅራፍ ይዘው እየገረፉ አያባርሩትም። ሲገባ የሚሰጠው ብር አለ፣ ታሪካቸውን ያያል። እንዲገባ ይፈልጋሉ። ልብስ ይዘው ነው የሚጠብቁት። ይጠሩታል። እንዲያርገ መግባት አትችልም፣ መግባት ከፈለክ ግን እኛ ጋር ልብስ አለ ይሉታል። መግባት ስለሚፈልግ ልብሱን ይሰጡታል። ዠቅ አድርገው ያን እየጎተተ ይገባል። አይ እኛ እንደዚህ ነን። አሁን ትገባለህ፣ ችግር የለውም። እኛ እኮ በቦታ ነው የምንጣለው አይደለም? አሁን ቅዳሴ ላይ ቀድመን ከምንቆምበት ቦታ ላይ ሌላ ሰው ከመጣ ተንደርድረን መተን ዞር በል ብለን ገፈትሯል። የእኔ ቦታ ነው ይሄ። ደግሞ የእኔ ብቻ አይደለም እኮ የወይዘሮ ገሌ ቦታ ነው እንላለን። ደግሞ ገንገፋለን። ገፊዎች ነን ብዙዎቻችን። የቅዳሴ ጠበል እንኳን ለእኔ ብቻ ነው የምንለው፣ ይዳረስ አንልም፣ ሙላው ነው የምንለው። ለምንድን ነው እንግዳ ማንቀበለው? ለምንድን ነው ማናስተናግደው? ለምንድን ነው የደነገጡ ሰዎችን ጭራሽ በደንባራ በቅሎ ቃጭል ተጨምሮ ይላል። መግቢያና መውጫቸው ላይ ያቆም እነሱ ዝም ብለው ይመጣሉ። ጭራሽ ስንጮህባቸው ድራሻቸው ይጠፋል። እናቅርባቸው፣ እንፈልጋቸው። እሳት ውስጥ ነው ያለው፣ ተጥለዋል። እናውርዳቸው። አንዳንዶችን ከእሳት ነጥቃችሁ አድኑ። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ይቆየን። እግዚአብሔር ይስጥልኝ።